በየቀኑ ጠዋት አብዛኛው ሰው አይኖቹን ሲከፍት ስልኩን ያነሳል። ማስታወቂያዎች፣ መልእክቶች፣ ትኩረትን የሚከፋፍሉ ነገሮች። ነፍስ ከመንቃቷ በፊት ልብ ቀድሞውኑም እየሰመጠ ነው። ግን አንድ ትንሽ ለውጥ ቀኑን በሙሉ እና ህይወትህን ሊለውጥ ቢችልስ?
ከምቾት ርቀሃል፣ ከምቾት ርቀሃል፣ ከምቾት ቀጠና ወጥተሃል ማለት የመዳን መጀመሪያ ነው። በትክክል የለውጥ ጎዳና መጀመሪያ ማውቀው እኔ መጨነቅና መፍራት ከጀመርክ፣ ካልጀመርክ ውሸትህን ነው፣ አልጀመርክም ለውጥ።
ሱብሕ ሰላት call ሲኖረኝ ማለት ነው 100 alarm ሞልቼ ነው ለዱንያ የምሯሯጠው። ላኪን ከእንቅልፍ የተነስቼ ማለት ነው ሱብሕ መስገድ ያቃተኝ ግለሰብ እነዚህ ሰዎች የደረሱበትን ቦታ ደርሼ እዋጋለሁ አንበል። መጀመሪያ ራሳችንን እንፈትሽ። ከአላህ ጋር ያላላውን አላቃችንን ማለት ነው እናጣ። ያኔ በውስጣችን ተሟጦ ያለቀውን ኢማንን መጀመሪያ ቻርጅ እናድርግ። አንዋሽ።
የጠዋት ኃይል። አላህ ጠዋትን ለበረከት ነው የፈጠረው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አላህ ሆይ ኡመቴን በጠዋት ባርክላቸው። የመጀመሪያዎቹ ሰዓታት ውስጥ የሆነ የተቀደሰ ነገር አለ። ዓለም ጸጥ ባለችበትና ልብህ ነቅቶ ባለበት፣ ያ ነው አላህ የሚጠብቅህ ጊዜ።
ጠዋት መነሳት ጥቅም እንዳለው ሁላችንም እናውቃለን። ፀሐይዋ ስትወጣ ማየት ብቻ ከድብርት ከጭንቀት ምናምን በጣም የማላቀቅ ኃይል አለው። ግን ለምንድን ነው ጠዋት መነሳት የሚከብደን? አይምሯችን ጠዋት መነሳት ከዛ በፊት አላስለመድነውም። ሌላ ቀን የምንነሳው 3 ሰዓት፣ 4 ሰዓት፣ 5 ሰዓት ስለሆነ ወይም ደግሞ ልክ ስራ ሲደርስ 15 ደቂቃ ቀደም ብለን ስለምንነሳ አይምሯችን ጠዋት 11 ሰዓት ላይ፣ 11 ሰዓት ተኩል ላይ መነሳት አልለመደም። ስላልለመደ ዛሬ ጠዋት ተነሳ ብትይው ምን አይነት ስሜት እንደሚሰማሽ ታውቂዋለሽ። ግን እንደሚባለው የሆነ ፕሮግራም ካለሽ ጠዋት መነሳት ቀላል። አይምሮ ላይ ነው ሁሉም ነገር ያለው። ጠዋት ለመነሳት ላለመነሳት።
ከፈለጋችሁ ከተመቻችሁ ትወስዳላችሁ፣ ካልተመቻችሁ አላህ يتقبل مني፣ አላህ يثبتني፣ I don't care። ወላሂ ስለማን ሐቅ አስተላልፋለሁ። አንዋሽ፣ እንዋሻለሁ፣ እዋጋለሁ፣ እዚህ ሆኜ እፋለማለሁ። ወላሂ እኔ እንደዛ ሲሉ ቤት ሄጄ ነው አንዳንዴ የምስቀው። ሳስታውሰው ቀጥ ብዬ ነው ለብቻ የምስቀው። ለብቻዬን እንደዛ ስቅ ብታገኙት ዩሱፍ አሜሪካ መጥቶ ለቋል ልትሉኝ ትችላላችሁ። ግን የኡማው ጉዳይ ነው። ስለዚህ እኽዋኔ አንድ አኗሽ፣ ሁለተኛ መሄድ የሚፈልጉትን free አድርጓቸው። ሁሉም ቦታ አንድ ነው አትበሏቸው። ካልሆነ የቅድሙ የቁርአን አንቀጽ ወላሂ እናንተ ላይ ምስክር ይሆናል። አላህ community ያችንን ማለት ነው አንድ ያድርገው። የተበታተነውን አላህ ይሰብስብልን። ቅድም ወንድሞቻችን አመራርም ይሁን ህዝቡም ብዙ ብሏል። ይሄ ከመጨነቅ የተነሳ ነው። አላህ እኛ ከምንፈልገው በላይ አላህ ያድርግልን።
ጠዋትህን ከሰጠህ ጋር ጀምር። ሰላምና ሪዝቅን ትፈልጋለህ? እንግዲያውስ ጠዋትህን ከሱ ጋር ጀምር። ተነስ እና ስልክህን ከመንካትህ በፊት ልብህን ንካ፣ ሹክ በል። አልሐምዱሊላህ አለዚ አሕያና ባዕደማ አማተና ወኢለይሂ ኑሹር። ያ ከገደለኝ በኋላ ህይወትን ለሰጠኝ አላህ ምስጋና ይገባው፣ መመለሻም ወደሱ ነው በል። በየቀኑ ጠዋት እንደ አዲስ እየተወለድክ ነው። ሌላ እድል፣ ሌላ ዳግም ማስጀመር።
አዌ እስኪ አላህን
አላህዬ አምላኬ ነህና ተስማምቶኛል ለኔ የጻፍክልኝ ቦታ። ቢከፋኝ ባይደላኝ ፍጹም ባይመቸኝ ቆጥሬው ከደስታ ባልበላም ባልጠጣም ምንም እህል ውሃ ባይኖር ካጠገቤ አግርተህልኛል ውዱን እስልምና አትራብም ቀልቤ።
አላህ።
አዎ፣ ጠዋት ተነስተህ
ጠዋት ተነስተን ፊታችን እንታጠባለን። አጠቃላይ ጨብጧታል ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም።
ፈጅር የስኬታማዎች ሚስጥር። ፈጅር ሰላት ብቻ አይደለም፣ መንፈሳዊም ጋሻ ነው። ለፈጅር ስትነሳ እንቅልፍን ብቻ እየተጋደልክ አይደለም፣ ሸይጣንን ነው እየተጋደልክ ያለኸው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ፈጅርን የሰገደ የአላህ ጥበቃ ከሱ ጋር ይሆናል። ቀንህም በአላህ ጥበቃ ስር ጀምረህ አስብ። ከዚያ ምን ሊጎዳህ ይችላል?
ሱብሂ መነሳት ከከበዳችሁ ማድረግ ያለባችሁ ሶስት ነገራቶች። አሰላሙ አለይኩም ወራህመቱላህ፣ ሀያት ነኝ። አንደኛ እስቲግፋርን ማብዛት። ሁለተኛ ከመተኛታችን በፊት ለሱብሂ እንደምንነሳ ማሰብና መነየት። ሶስተኛ ከመተኛታችን በፊት ውዱ ማድረግ ወይንም ደግሞ ንጽህናችንን መጠበቅ። አንድ ቦነስ ልጨምርላችሁ።
ከመተኛታችሁ በፊት alarm መሙላት፣ alarm የሞላችሁበትንም እቃ ካጠገባችሁ ራቅ አድርጎ ማስቀመጥ እንዳትዘነጉት።
የሱብሒ ሰላት የማይሰግድ ሰው ርዝቅ እንዳይጠይቀኝ፣ ርዝቅ እንዳይጠይቀኝ። የርዝቅን አድራሻ እየነገረህ ነው አላህ።
ፈጅር ሰላት መነሳትና መስገድ ግዴታችን ነው አይደለ? ተነስተን መስገድ አለብን። አሁን ሳይንቲስቶች የደረሱበት ምርምር ነው የምነግራችሁ። ስትሮክ የሚባል በሽታ አለ አይደል? ስትሮክ ማለት የደም ቧንቧ ጠቦ ደም መንቀሳቀስ ሲያቅተው paralyzed የሚያደርግ የደም ግፊት የሚፈጥረው በሽታ። የሰው ልጅ ማታ ተኝቶ ለምሳሌ ከምሽቱ 2 ሰዓት 3 ሰዓት ተኝቶ ሌሊቱን ሙሉ የደም ቧንቧው እየጠበበ እየጠበበ ይሄዳል አእምሮ ውስጥ። የመጨረሻ መጥበብ ላይ የሚደርሰው ጠዋት 2 ሰዓት ላይ ነው። ሲጠና አብዛኛው paralyzed የሆኑ ስትሮክ የመታቸው ሰዎች ጠዋት 2 ሰዓት ላይ ነው የተመቱት። ከዛ በፊት 11 ሰዓት 10 ሰዓት ላይ ሌሊት ሰላት የሚሰግድ ሰው cycle ኡን ያቋርጠዋል፣ እንዳይጠብ ያደርገዋል። ልክ ስትነቃ መስፋት ይጀምራል የደም ቧንቧ ማለት ነው። ሱብሃንአላህ። ከዛ በኋላ እንኳን ቢተኛ አንድ ሰው ጠቦ አይቸገርም። መጀመሪያ already cycle ኡን ስላቋረጠው ማለት ነው። ለይል መነሳት ዱንያዊ የሆነ ጥቅም እንኳን አለ። አሁን የሰው ልጅ እየደረሰበት ያለው ማለት ነው። ሱጁድ ማድረግ በራሱ የሰው ልጅ stress በማስወገድ የማይጠቅሙ ነገሮችን ወደ መሬት በመልቀቅ discharge በማድረግ ጥቅም አለው። እዚሁ ዱንያ ላይ ማለት ነው። የታዘዝናቸው ነገሮች እንኳን በዱንያ ላይ ጥቅም አላቸው፣ በአኺራም ጥቅም አላቸው። የተከለከልናቸው ነገሮች በሙሉ ደግሞ ዱንያ ላይ የሚጎዱ ናቸው፣ አኺራም የሚያስቀጡ ናቸው። ቀልቡ በሽተኛ የሆነ ሰው ምልክቱ የሚጠቅመውን ነገር ትቶ የሚጎዳውን ይፈጽማል። አላህ ያዘዘውን ነገር ትቶ አላህ የከለከለውን ነገር ያደርጋል። የልብ ጤነኝነት ምልክቱ ደግሞ ጤነኛ የሆነች ሰሒሕ የሆነች ሰሊም የሆነች ልብ የምትባለዋ ዱንያ ላይ እየኖረች ዱንያን ተሻግራ አኼራ ላይ ያለች ቀልብ ናት። Physically ዱንያ ላይ ነው እየኖረ ያለው፣ ግን ልቡ ያለው የት ነው? አኼራ ላይ ነው። ሁሉንም ነገር ከአኼራ perspective ነው የሚያየው፣ ከአኼራ አንጻር ነው የሚያየው። ከዱንያ ሰዎች ጋር አብሮ እየኖረ ነው physically፣ ግን ሙሉ ሐሳቡ አኼራ ላይ ነው ያለው።
በረከትን የሚያመጣ ቀላል የጠዋት ልማድ። ረጅም ልማድ አያስፈልግህም። የምትፈልገው ቅን የሆነ መንገድ ነው። ይህንን እንድትሞክር እፈልጋለሁ። ለ7 ቀናት ብቻ። ለፈጅር ተነስ፣ አንድ ገጽ ቁርአን አንብብ፣ በፍጥነት ሳይሆን ለመረዳት። ዚክር አድርግ። ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር እያንዳንዳቸውን 33 ጊዜ በል። ከዚያም ለ5 ደቂቃ በጸጥታ ተቀመጥ። ስልክ የለም፣ ድምፅ የለም። ስለ በረከቶችህ ብቻ አስብ። ከዚያ አንድ ዱዓ አድርግ። ያ አላህ፣ ቀኔን በበረከት ሙላልኝ እና ልቤን ካንተ ጋር የተገናኘ አድርገው። ይሄው ነው። ቀላል ግን ወጥ በሆነ መልኩ ካደረግከው አስበህ የማታውቃቸውን ለውጦች ማየት ትጀምራለህ።
20 ውስጥ ያሉ ሰዎች ወጥረው ቢማሩ፣ ቢያጠኑ፣ ቢሰሩ፣ ቢነግዱ፣ ቢወጡ፣ ቢገቡ፣ ከእንቅልፋቸው መስዋዕት ቢያደርጉ 30 ውስጥ ይመቻቸዋል። 20 ውስጥ ሲዘል የነበረ ግን 30ው ላይ ከጓደኛው ሳንቲም ስጠኝ፣ ብር ስጠኝ የሚል ነው የሚሆነው።
ሊነሳ ሲል አንድ ታሪክ አለ እኮ። ሰውየው እኔ በቃ አላህ ነው የሚያበላኝ፣ አላህ ነው የሚያጠጣኝ፣ ቁጭ ብዬ የአላህን ሪዝቅ ነው የምጠብቀው ብሎ መስጂድ ቁጭ አለ። አንድ ቀን አለ ፈራበው። በዛኑ ቀን አንድ ሰደቃ ይዞ የመጣ ሰው ነበረ። ትልቅ ሩዝ ምናምን ይዞ መጥቶ ቁጭ አድርጎ ያሉትን ሰዎች፣ እሱ እኮ ዳር ይዞ እዛ ጋር ተቀምጧል። አላህ ነው በቃ አላህ ራሱ ያመጣዋል ብሎ።
በእርግጥ ትክክል እኮ ነው።
አፉ ከፍቶ እንዲጎርስ እዛ ጋር ሰውየው አመጣ። የሰደቃ የሚያከፋፍለው ሰው ያሉትን ሰዎች አብልቶ ይዞ ሄደ። ሁለተኛም ቀን እሱም ማንም እያናገረው አይደለም፣ ተደብቋል። እዛ ግን ይሸተዋል። ያ ያል እዛ ጋር የሆነ ነገር እየተደረገ ነው። ከሄደ ሰበብ ሊያደርስ ነው አይደል? በቃ የለም እዛው ቁጭ አለ።
እና አላህ ግን አላበላውም።
2 ቀን ሆነ፣ 3 ቀን ሆነ። በሶስተኛው ሰውየው መጣና ሰው አጣ። ሌሎቹ ሌላ ቦታ ሄደዋል።
በቃ ሰው የለም ብሎ ሰው የለም ብሎ ይዞት ሊነሳ ሲል
ከዚያ እሺ ቆይ እጭ
አላ ሰው
ሰበቧችን ነች።
እንዴ ሰው አለ እንዴ ብሎ ወስዶ ሰጠው ማለት ነው። ምን እንዳለ ታውቃለህ? ቢያንስ ቢያንስ ያስፈልጋል። ሰበብ።
ጠዋትህን እንደዚህ ብትጀምር ምን የሚፈጠር ይመስልሃል? የሆነ እንግዳ ነገር ታስተውላለህ። ተመሳሳይ ችግሮች ይኖራሉ፣ ግን ልብህ መርበድበዱን ያቆማል። ተመሳሳይ ህይወት፣ ግን በድንገት ውስጡ ሰላም ይሰማሃል። ያ በረከት ነው። ያ ቀንህን በዱንያ ሳይሆን በአላህ በመጀመር የሚመጣ ውጤት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በጀማዓ ፈጅርን የሰገደ፣ ከዚያም ፀሐይ እስከምትወጣ ድረስ ተቀምጦ አላህን ያስታወሰ፣ ከዚያም ሁለት ረካ የሰገደ የሐጅና ኡምራን ምንዳ ያገኛል። አስብ፣ በየቀኑ ጠዋት ትንሽ ሐጅ እና አብዛኛው ሰው በእንቅልፍ ያሳልፈዋል።
መስራት ባለብህ ሰዓት ካልሰራ መሳቅ ባለብህ ሰዓት ታለቅሳለህ። ለምትፈልገው ነገር ዋጋ የማትከፍል ከሆነ ለምታጣው ነገር በፍጹም እንዳታለቅስ፣ እንዳታዝን። ሰዎች ሲጨፍሩ አንተ ጸሎት አድርግ። ሰዎች ገንዘባቸውን ሲበትኑት አንተ save አድርገው። ሰዎች ገንዘባቸውን መበተን ሲያቆሙ አንተ ቆጥብ። Society ው የሚያደርገው ነገር በተቻለ ተቃራኒ ለመሆን ሞክር። ህይወት ኳስ አይደለም። ይሄ በ90 ደቂቃ ውስጥ ውጤቱን አታገኝ። የህይወትን ውጤት ለማወቅ አመታት ያስፈልጋል። አመታቶች በደንብ ያስፈልገዋል። ጊዜ በደንብ ያስፈልጋል። ምክንያቱም result ኡ የምታገኘው በጊዜ ውስጥ ስለሆነ እና ትዕግስት አንድ በቃ ትዕግስት የጎደለው ወይንም ደግሞ ጨው የጎደለው ወጥ ወጥነቱ በጣም ያምራል፣ ልትበላው ግን አትችልም፣ አይጣፍጥህም። እና ትዕግስት የጎደለውም ህይወት በጣም ቢያምር አሪፍ ነገሮችን ቢኖርም ችኩል ከሆንክ ለእንደዛ ነገሮች አልታጨህም። ሞክረሃል ግን አልታጨህም። ትዕግስት ካለ ውሃን በወንፊት መያዝ ይቻላል። ዋናው ነገር በረዶ እስኪሆን መታገስ። ሺህ ዓመት አይኖርም ፈታ እንትን የምንኖረው ሁልጊዜ ነው፣ የምንሞተው ደግሞ አንዴ።
በቃ ጠንካራ ሰራተኛ ከሆንክ ምንም ውስጥ ብትገባ ከፍ ትላለህ፣ ዝቅ ብትል ትነሳለህ፣ ብታጎነብስ ቀና ትላለህ። ትጋት ያስፈልግሃል። ጠንክረህ መስራት ያስፈልግሃል ወዳጄ። ጠንክረህ ስራ። ልፋትህን ደግሞ አታቁመው። ለውጥ አልሰጠኝም፣ ምንም አልተፈጠረም ብለህ እንዳታቆመው። አስተውል። የተለወጡ ሰዎች፣ ከጫፍ የወጡ፣ አንተ የምትፈልገውን ስኬት ያሳኩ ሰዎች እድለኞች አይደሉም፣ ለፊዎች ናቸው። የሚጥሩ፣ የሚግሩ፣ በጣም የሚታትሩ ሰዎች ናቸው።
ሁላችንም የምንፈልገው አስታዋሽ። ጠዋቶችህ አቅጣጫህን ያስቀምጣሉ። ከሰዎች ጋር ከጀመርክ ሰዎችን ትከተላለህ። በስልክህ ከጀመርክ ጫጫታን ትከተላለህ። ግን በአላህ ከጀመርክ እሱ ሁሉንም ነገር እንድትከተል ያደርግሃል። ሪዝቅ፣ ሰላም፣ ግልጽነት፣ ስኬት፣ ሁሉም የሚጀምረው ቀንህን እንዴት እንደምትጀምር ነው።
Discipline፣ discipline ራስን መገሰጽ ማለት ነው። አሁን ዲስፕሊን ራስን መገሰጽ ነው ሲባል ራስን መገሰጽ ብዙ ሰው የሚመስለው ራስህን መቅጣት፣ ራስህን መኮነን። No, no, no። ራስን መገሰጽ ማለት በቃ መደረግ ያለበት እንድታደርግ ራስህን ትዕዛዝ ትሰጣለህ፣ ታከብረዋለህ። 11 ሰዓት እነሳለሁ፣ ለ2 ሰዓት አነባለሁ፣ በዚህ ሰዓት ሽያጭ ሄዳለሁ፣ በዚህ ሰዓት marketing ሄዳለሁ፣ በዚህ ሰዓት sales ሄዳለሁ። You just tell yourself what to do and you do it። ይመምህ አይመምህ፣ ይክበድህ ይቅለልህ፣ you just do it።
ዲስፕሊን በጣም ለምን እንደሚከብድ ታውቃላችሁ guys? እናንተን ከመገንባቱ በፊት ስለሚሰብራችሁ ነው። እኔ ከዚህ በፊት motivation በጣም important ነገር ነው ብዬ ነበር ማስበው። ከዛን reality መጣና በጥፊ ቅመስ ቅመስ አለ፣ ቅመስ አለ ማለት ነው። እና motivation fade ያደርጋል። ዲስፕሊን ግን discipline muscle ነው። በዚህ 75 Hard በጣም ብዙ ሰው muscle build ምናምን ማድረግ እየመሰለው ነው። 75 Hard እየተጠቀምኩ ያለሁት routine discipline create ለማድረግ ነው። እነዚህ ነገሮች ራሱ አንድ ራሱን የቻለ muscle ስለሆኑ ማለት ነው። እነዚህ ነገሮች ናቸው shape የሚያደርጓቸው።
አንዋሽ። እኔ ሁሌም ማለት ነው የምጮኸው፣ እንዋሻለን፣ ወላሂ እንፋለማችኋለን፣ እዚህ ሆነን እንዋጋችኋለን። ሱብሂ ሰላት መምጣት ያልቻልን ሰዎች ነን። ሱብሕ ሰላት፣ ወላሂ ሱብሕ ሰላት call ሲኖረኝ ማለት ነው 100 alarm ሞልቼ ነው ለዱንያ የምሯሯጠው። ላኪን ከእንቅልፍ የተነስቼ ማለት ነው ሱብሕ መስገድ ያቃተኝ ግለሰብ እነዚህ ሰዎች የደረሱበትን ቦታ ደርሼ እዋጋለሁ አንበል። መጀመሪያ ራሳችንን እንፈትሽ። መጀመሪያ ራሳችንን እናገኝ።
ከአላህ ጋር ያላላውን አላቃችንን ማለት ነው እናጣ ያኔ በውስጣችን ተሟጦ ያለቀውን ኢማንን መጀመሪያ ቻርጅ እናርግ። አንዋሽ። ከፈለጋችሁ ከተመቻችሁ ትወስዳላችሁ፣ ካልተመቻችሁ አላህ يتقبل مني፣ አላህ يثبتني፣ I don't care ወላሂ ስለማን ሐቅ አስተላልፋለሁ። አንዋሽ።
የ7 ቀን challenge። እንግዲያውስ challenge ይኸውና፣ ለሚቀጥሉት 7 ቀናት ስልክህን ከመንካትህ በፊት ልብህን ንካ። ፈጅርን ስገድ፣ አንድ ገጽ ቁርአን አንብብ፣ ዚክር አድርግ እና ከማንም በፊት ከአላህ ጋር ተነጋገር። ታያለህ፣ ስሜትህ ይለወጣል፣ ትኩረትህ ይላላል፣ ህይወትህ ቀላል ሆኖ መሰማት ይጀምራል።
ጊዜ is limited። ትልቅ ነገር ለመስራት ጊዜ ይፈጃል። I would also say to the young, ጊዜ is not infinite። Plan አድርጉ እና long term ማሰብ መቻል ቻሉ። ለወጣት ከባድ ነው። ከ5 ዓመት አልፎ ማሰብ፣ maybe ከ10 ዓመት አልፎ ማሰብ ከባድ ነው። Priorities ይቀየራሉ በእድሜ በተለይ እና I think ትክክለኛው እንትን balance እና ብዙ ነገሮች balance ማድረግ አለ። ጤናህን፣ relationships፣ ስራህን። ስለዚህ ለሁሉም ጊዜ ለሁሉም ነገር ጊዜ ያለው ይመስለኛል። ግን relationship ኦችህን መጠበቅና ልክ ስራ ላይ የምታወጣውን ጉልበት አንተ relationship ላይ ካወጣ ተደስተህ የምትኖር የምትታወሰው የምትሆን ይመስለኛል። በ60 በ70 ዓመቴ relationship ኦች ላይ focus ላድርግ ብትል I don't know፣ ምናልባት አልፎ ሊሆን ይችላል። ወጣት ከሆናችሁ ከእናንተ በፊት ያሉትን አማክሩ፣ ተነጋገሩ፣ አትፍሩ። Shy የመሆን ወይም የመፍራት ነገር አለ። እነሱ ለምንድን ነው እኔን የሚያናገሩኝ? ግን አትፍሩ፣ ሄዳችሁ ሄዳችሁ አውሩ፣ ጠይቁ። I think ወደፊት future ን ማየት የሚቻለው በሌላ ሰው አይን፣ በሌላ ሰው experience ይመስለኛል።
Time ማለት life ነው። እያንዳንዷ ቀን life ናት። ስለዚህ like ጊዜን አባከንኩት ነው፣ ህይወትህ ነው የምታባክነው። ስለዚህ ዛሬ ተሰጠኝ አይደለ? ተጠቀምኩባት፣ የተሻለ ሰው ሆንኩ፣ የተሻለ ሰላም ሆንኩ፣ የተሻለ በረከት ሆንኩ፣ የተሻለ ሀብታም ሆንኩ ወይስ አቃጠልኳት? አሁን ጊዜ አይደለም የምናቃጥለው፣ ራሳችን ነው የምናቃጥለው። ምክንያቱ life is equals to time።
እናም በዚህ ሁኔታ ወጥ ሆናችሁ መቀጠል ከፈለጋችሁ ለእናንተ አንድ ልዩ የሆነ ነገር አዘጋጅቻለሁ። እሱ ምንድነው? በየቀኑ ጧት ጧት በአላህ እንድንጀምር እርስ በርሳችን የምንመካከርበት አንድ የቴሌግራም ቻናል ከፍተናል። ከማህበራዊ ሚዲያ ጫጫታዎች የጸዳ፣ ስለ አላህና ስለ ዲናችን የምንነጋገርበት ብቸኛው ስፍራ፣ ከአላህ ጋር ያለንን ቅርበት የምናጠናክርበት፣ ምንም አሉታዊ ነገሮች የማይለቀቁበት፣ ምንም ትኩረትን የሚከፋፍሉ ነገሮች የማይገቡበት ሰላማዊ የቴሌግራም ቻናል ከፍተናል። እናም አሁን መቀላቀል ትችላላችሁ። Link ኡን comment ላይ ወይም description ላይ ያስቀምጥላችኋለሁ። ገብታችሁ follow አድርጉ። ምክንያቱም ይህንን challenge ብቻችሁን ማድረግ የለባችሁም። በጋራ እየተመካከርን አንድ ላይ እናስኬደዋለን። Challenge ኡን ስናስኬድ ምን አይነት ችግር ይገጥሙናል፣ ምን ማድረግ አለብን የሚለውን እዛ ላይ የምንመካከር ይሆናል።
ምን ያክል ሞክረህ ባይሳካልህ ከዛሬ ጀምሮ የተሻለ ምርጫ ማድረግ ትችላለህ። ህይወት ምርጫ ነው። ደጋግመህ የመረጥከው ትሆናለህ። ደጋግመህ ድህነት ከመረጥክ ድሃ መሆንህ አይቀርም። ማን ብትሆን ማን። ደጋግመህ ሀብት ከመረጥክ ሀብት መሆንህ አይቀርም።
ሁሉም ሰው ይመጣና በጠዋት ተነሱ፣ በጠዋት መነሳት ጥሩ ነው፣ በጠዋት መነሳት ይጠቅማል ምናምን ይላል። አብዛኛው ሰው ደግሞ በጠዋት ተነስቼ ምን አደርጋለሁ ይላል። የቀድሞ የግሪክ ስፓርታ ተዋጊዎች እንደሚሉት በልምምዱ ብዙ ያላበው በጦርነቱ ትንሽ ብቻ ይደማል። ስለዚህ በጠዋት መነሳታችን ቀኑን ሙሉ ልንሰራው ላቀድነው ነገር የሚገርም የመዘጋጃ ጊዜ ይሆነናል። ሁልጊዜ በጠዋት ስነሳ የሚገርመኝ ነገር የቤተ ክርስቲያን፣ የመስጊድ ድምጾች ደጋግሜ እሰማለሁ። ታዲያ ዝም ብሎ ይመስላችኋል እነኚህ ቦታዎች በዛ ሰዓት አገልግሎት የሚጀምሩት? ይህ ሰዓት የአእምሯችን የትኩረት መጠን፣ የሰውነታችን ኃይል እጅግ ገራሚ የሚሆንበት ሰዓት ነው። ታዲያ በዚህ ሰዓት ብንጸልይበት፣ ግባችንን፣ ሀሳባችንን በተመስጦ ብናይበት ወይም visualize ብናደርግበት ጸሎታችን፣ ሀሳባችን ጠብ አይልም። ለዚህ እኔ guarantee ነው። የመጨረሻው ደግሞ የማድረግ አቅማችን ይጨምራል። አልጋችንን አሸንፈን ስለተነሳን ቀኑን ሙሉ ይህ የአሸናፊነት ስሜት አብሮን ይውላል። ኧረ ቦነስም አለኝ። አቤት አንድ 30 ደቂቃ ደግሞ ትንሽ ተንቀሳቅሰን ቀዝቃዛ ሻወር ብንወስድባት ስሜቱ ግሩም ነው። ቀኑ ሙሉ በደስታ የተሞላ ነው የሚሆነው።
አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ሰዎች አድርገን። ለቻናላችን አዲስ የሆናችሁ subscribe ማድረጋችሁን አትርሱ።